እጅግ በጣም አሳዛኝ፣ እጅግ በጣም ልብ የሚነካ የፍቅርና የፉፉ የህይወት ታሪክ። ዛሬ እንግዲህ ፉፉ ከጠፉበት ከ10 20 ምናምን ቀን ማለት ይቻላል already በኋላ እንግዲህ ያለውን እውነታ፣ ለምን እንደጠፉ፣ ፍቅርና ፉፉ ያሉበት ሁኔታ፣ ከዚህ በፊትም የነበራቸውን ነገር አጠቃላይ እምባ እየተናነቀው በጣም በሚያሳዝን ሁኔታ፣ በጣም ልብ በሚነካ ሁኔታ እንግዲህ ሙሉ ታሪኩን፣ ሙሉ ነገሩን፣ ዩቲዩብ ላይ ምን እንደሚሰሩ፣ ምን እያደረጉ እንደሆነ፣ የሆነ ይህ ሁሉ ጊዜ ሲዋሹ የነበሩበትን ምክንያት እንግዲህ ፉፉ እጅግ በጣም በሚያሳዝን ሁኔታ ወንድ ልጅ እንዲህ አልቅሶ አይቼ አላቅም እውነት ለመናገርና በጣም ከባድ ነገር ነው ይዞ የመጣውና ብቻ ከባድ ነው። ፍቅር የለችም እንደምታዩት፣ ያሳዝናል ፉፉ በአጭሩና ፍቅራቸው፣ ህይወታቸው፣ የመጡበት መንገድ፣ በዚህ ህጻንነታቸው፣ በዚህ ልጅነት እድሜያቸው ማየት የሌለባቸውን ነገር፣ መሆን የሌለባቸውን ነገር ሆነው ብዙ ውጣ ውረዶችን አልፈዋልና እውነት ለመናገር እኔ ፉፉ በጣም በጣም አንጀቴን ነው የበላው። በጣም ነው ያሳዘነኝ። በጣም ምስኪን፣ የዋህ፣ ጥሩ አሳቢ፣ ጥሩ ሰው ነው። መልካም ሰው ነው። ለፍቅር ያለው ቦታ፣ በቃ ያለው የፍቅር ዋጋ የገባው ሰው ፉፉ ነው። የእውነቴን ነው የምላችሁና አንድም ቀን እሷን ተቃውሞ ወይም ደግሞ እንዴት ልበላችሁ ለፍቅር ሲል ብቻ ብዙ ዋጋ ከፍሏል። ለፍቅር ፍቅር ሳይሆን ያው ፍቅር ዋናው ፍቅር አለ አይደል? ለዛ ሲል ብዙ ዋጋ ከፍሏልና ሙሉ ታሪኩን ያጫወተው እና እዚህ ጋር እኔ ብዙ ማለት የምፈልገው ነገር አለና አንዳንድ ሰዎች ህይወታቸው በተለይ ሚዲያ ላይ ያሉ ሰዎች እንደፈለጉ ነው በቃ ህይወታቸውን የሚጫወቱበት፣ እንደፈለጉ ነው የሚኖሩት፣ እንደፈለጉ ወጠው በቃ አብደው ጩሆ ተራግጠው ምናምን ነው የሚውሉት። እና እምቡር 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 እያላችሁ አለ። እውነቱን ነው ጋሽዬ አብርሽ አባትና እምቡር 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 ትሉና ትዳር ውስጥ ትገባላችሁ ዘላችሁ፣ የትዳር ትርጉሙ ሳይገባችሁ፣ የፍቅር ትርጉሙ ሳይገባችሁ ብሎ ተናግሯልና በጣም በትክክል ይኸው ፍቅር እና ፉፉ ህይወት ላይ ሲደርስ እንግዲህ ብዙዎቻችሁ ከዚህ ምን እንደምታማሩ እኔ የምለፈልፈው ለዚህ ነው። በቃ ህይወት ቀልድ ይመስላችኋል። እዚህ ምድር ላይ የሚኖሩት አንዴ ብቻ ነው። በነገራችን ላይ ሁለት ሶስት chance የለም እዚህ ምድር ላይ ማለት ነው። ሁለት ሶስት አራት 10 chance የለም። አንድ እድል ነው ያላችሁ። አንዴ ነው የምትኖሩት እዚህ ምድር ላይ። እና እንግዲህ ፍቅርና ፉፉ ልጅ እንዳላቸው ነው የተናገረው። ቆንጅዬ ሴት ልጅ እንዳለቻቸው የ1 አመት ከምናምን እና ልጅቷም ከፉፉ እናት ቤት እንዳለች፣ የፉፉ እናት እጅግ በጣም ከመጀመሪያ ጀምሮ በጣም ድሃ እንደሆነች እና የእውነቴን ነው ፍቅርን ለማራስ ወይም ደግሞ እሷን በወለደች time በጣም እንደተንከባከበቻት፣ ብዙ ዋጋ እንደከፈለችላት፣ እሷ ብቻ ሳትሆን እሱም ራሱ በቃ በጣም ከባድ ከባድ ችግሮችን እንዳሳለፈ፣ ከባድ ሁኔታ ላይ እንደነበረ፣ ብዙ ዋጋ እንደከፈለ፣ ለፍቅር ሲል ለልጁ ሲል ብዙ መስዋዕትነትን እንደከፈለ ነው እየተናገረ የሚገኘው። አሁን ደግሞ ያለ ስሜ ስም እየተሰጠኝ ነው፣ እስከ መታሰር ደርሻለሁ፣ ብዙ ግፍ እየደረሰብኝ ነው፣ ብዙ በደል እየደረሰብኝ ነው፣ ተጎድቻለሁ፣ ታምሜያለሁ፣ ደክሞኛል፣ ብዙ ነገሮች ነው እየተናገረ የሚገኘውና ከፍቅር ጋር በምን ተለያዩ እንግዲህ እያለ ያለው ነገር ምንድን ነው? መጀመሪያ ከአብርሽ ጋር ነበረች፣ የፍቅር ግንኙነት ጀምራ ነበር አለ። በደንብ እንግዲህ እያጠራን ስንሄድ ማለት ነው። ከዛ ከአብርሽ ጋር የሆነ ሰዓት ላይ ተጣልተው ነበረ። በዛ መሀል ፍቅር ጀምረን ነበረ ነው እያለ የሚገኘውና ይሄ ማለት እንግዲህ ዩቲዩብ ላይ የሚታየው የዩቲዩብ ወሬ ወይም ደግሞ ዩቲዩበሮች የሚያደርጉት ውጤት ነው። አያችሁ አደለ? እኛን የሚያስጠላ ነገር እያስተማሩ፣ የነውር ስራ ብልግናን እያስተማሩ፣ በየሳምንቱ ፍቅረኛ እየቀያየሩ እየመጡ እንደ ልብስ፣ የእውነቴን ነው የምላችሁ የሚያስተምሩን ይሄ ነው። ይኸው ፍቅርና ፉፉ አብዶ አብዶ አብዶ፣ እኔ እነሱን ልወቅስ አይደለም እዚህ ጋር እያወራው የምገኘው፣ ግን ማበድ፣ አለማስተዋል፣ ዝም ብሎ ለስሜት መነዳት፣ ህይወት ምን እንደሆነች ትርጉሟ ሳይገባን ዝም ብለን የምንቀል ከሆነ፣ የፈለግነ ህይወት እንደፈለገች ልታረገን ሲገባ እኛ ህይወትን እንደፈለግን የምናረጋት ከሆነ መጨረሻው እንደዚህ ነው የሚሆነው። ማንም አልፎለት አላየንም። አስቡት እንግዲህ ፍቅርና ፉፉ ምን ያህል ጊዜ ለምን ያህል ወራቶች እኛን ሲዋሹ እንደነበረ። ሲጀመር ሚዲያ ላይ የሚለቀቁ ነገሮች ሙሉ በሙሉ ውሸት እንደሆኑ ነው የምረዳው። ምንም በቃ እውነት የሆነ ነገር አይታየኝም፣ አይሰማኝም። ምንም የምማርበት ነገር የለም። ይህንን ሳወራችሁ ለማውራት ራሱ እየተንቀጠቀጥኩ ነው። ለምንድን ነው ካላችሁኝ፣ አንደኛ ዝም ብላችሁ አስቡትማ፣ imagine ዝም ብላችሁ አስቡት። አንደኛ ገና ልጆች ናቸው። ሁለተኛ ነገር ደግሞ ከሃይማኖታቸው ጊዜያዊ ስሜታቸውን አስቀድሞ አብሮ ተኝተው ልጅ እስከ መውለድ ደርሰዋል። Imagine፣ ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው፣ የእግዚአብሔር በረከት ነው፣ ጸጋ ነው፣ ደስ የሚል ነገር ነው።
በህይወቴም እኔም ወልጄ አቅፌ ማየትን እመኛለሁ፣ ጓጓለሁ በጣም። እንደኔም የሚጓጉ የሚፈልጉ ልጅ በቃ በጣም የሚፈልጉ ሰዎች አሉና የወለዳችሁ ያሳድግላችሁ፣ በጥበብ በሞገስ ያሳድግላችሁ ብዬ መልካም ምኞቴን እመኛለሁ። ልጅ ለሌላችሁ ደግሞ ፈጣሪ ጸጋውን እንዲሰጣችሁ ትልቁ ምኞቴ ነው። ይርዳችሁ ላለውና ወደ ፍፉና ፍቅር ስመጣላችሁ እንግዲህ ሃይማኖታቸው እዚህ ጋር ምንም አላሳሰባቸውም፣ ቤተሰቦቻቸው ምንም አላሳሰባቸውም። ዝም ብለው በቃ የጊዜው ስሜትን የ5 ደቂቃ ስሜታቸውን እዛም እዚህም አሉ፣ አብሮ ተኙ። ከዛ ልጅ ተፈጠረ። ከዛስ ለማን ነው ወዳ የሆነው? ለወላጅ። ከዛ ለማን ነው ወዳ የሆነው? እነሱ ወይ ሰላም አይኖራቸው ወይ ጤነኛ የሆኑ ልጆች ደግሞ በዚህ መሀል መከራ መብላት፣ በቃ አስቡት፣ ልጅን ወልዶ ማሰቃየት ማለት ነው ሲጀመር። በእርግጥ ፉፉ አስበውበት ፈልጎት እንደሆነ ነው እንድትወልድ ያደረገውና maybe ወደ አብርሽ እንዳትሄድ ፈልጎ ሊሆን ይችላል። በልጅ አስሯት ሊሆን ይችላል ይህንን ነገር ያደረገውና ፍቅር እንኳን የወለደች ማለት ነው እንደው ከወንድ ጋር ተኝታ ራሱ የምታውቅ አይመስልም። የምርም ካስተዋላችሁ የሆነ ጊዜ የሆነ ቤት ውስጥ ከላይዋ ላይ እንትን ብሎ ወጦ ምናምን ፉፉ እንደዚህ አይነት ነገር ከዛ ጓደኛቸውን prank አድርገዋት ነበርና ያቺ ቪዲዮ ራሱ ብዙ ሰዎች ተቆጥተዋቸው ነበር። ከዛም አልፎ እንግዲህ ግንኙነት አድርገው ልጅ ወልደው የ1 አመት ከምናምን ልጅ አሳድገዋል። በጣም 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 ደስ ይላል። እግዚአብሔር ይመስገን ትልቅ ጸጋን ያገኛችሁትና ግን በጭፍን እንደምታስቡ በጣም የወጣትነት እድሜያችሁን ቱግ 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 ብላችሁ በቃ የሆነ ያ ነገር የሚያልፍ አይመስላችሁም። ነገ ምን ሊመጣ ነው ብላችሁ አታስቡም። የቤተሰብ ሸክም የቤተሰብ እዳ ነው የምትሆኑት እና ፉፉ እንደዚህ ሁሉ አያለቅስም ነበር። ይኸውላችሁ በዚህ እድሜው ማለት ነው የስፖርት አሰልጣኝ ነው። በነገራችን ላይ ዳንስ ይችላል። በጣም ዳንሰኛ ነው፣ dancer ነው። ከእንትና ጋር የተገናኙት ራሱ ከቡሪክ ጋር በዚህ አጋጣሚ ነው የተዋወቁት። ፍቅርን ራሱ በጣም ያሰለጥናት ነበርና የድሃ ልጅ ነበር። ራሱን መቀየር ሲችል፣ ራሱን መለወጥ ሲችል፣ ራሱን ከፍ ማድረግ ሲችል እንግዲህ ያለበትን ቦታ ተመልከቱ። በእርግጥ አሁን ላይ ተመስገን ነው። እድሜ ለማዳም ቅመሞች የሌለ ብር እንዲሰሩ ዶላር እንዲያገኙ እየጠቀሟቸው እየጠቀምናቸው ነው የምንገኘው። ደስ ይላል። ግን ደግሞ ፍቅር ይመስለኛል እንግዲህ መታረቅ አልፈለገችም ወይም ደግሞ አብረው መቀጠል አልፈለገችም። ህፃኑም እንግዲህ ህፃኗም እናቱ ጋር እንዳለች እና በጣም እንደከፋው ነው። በቃ ፉፉ እያለቀሰ በቃ በጣም በሚያሳዝን ሁኔታ ሁሉን ነገር ያጫወተውና አንደኛ ሚዲያ ላይ ወጣችሁ የምትዋሹት ነገር ትውልድን ያበላሻል። የእውነቴን ነው የምላችሁ። ከእናንተም አልፎ ትውልድን ያበላሻል። ይሄው ዞሮ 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 ምንም አይመስላችሁም ነበር እናንተ ዩቲዩብ ላይ ቪዲዮ መልቀቃችሁን እንጂ ማን እንደሚያየው፣ ምን እንደሚማሩበት፣ ማን እንደሚከታተላችሁ የምታውቁት ታሪክ የለም። ዝም ብላችሁ ትፖስታላችሁ፣ ወጣችሁ ትሄዳላችሁ። ግን ዞራችሁ ዞራችሁ የእጃችሁን ነው የምታገኙት። አለቀ። እኔ ፉፉ ክፉ ነገር እንዲገጥመው አልፈልግም። ፍቅር አሰጣጡ በጣም ነው ደስ የሚለው። ለሰው ልጅ ያለው ክብር በጣም ነው ደስ የሚለው። የእውነቴን ነው የምላችሁና ለፍቅር ያለው ቦታ ራሱ በጣም የሚገርም ነበር። ይለያል። በቃ አለሁልሽ አላት። የደገፋት እሱ ነው። እውነትም በትክክልም አይተናል። በተግባር በቃላቶቹ በምንም ሳይሆን በደንብ በተግባር ያየነው ለፍቅር አለሁልሽ አላት የደረሰላት እሱ ነው። እና አንድ ነገር ልናገር የምችለው ነገር ማልቀስ የለብም ፉፉ፣ መናገር ያለብህን ነገር ተናግራል። ውስጥ ብዙ ነገር ቀብሬ ይዛ ለአንድ አመት ያህል ይህንን ነገር ማውጣት ከብዶ ነበር። ግን እንኳን ተነፈስከው፣ እንኳን አወራ። ከዚህ በኋላ ማንም ምንም አያደርግም። ኑሮን ኑር። እግዚአብሔር ያሳድግላችሁ ልጃችሁን። ግን ለመውለድ ለመውለድ እኮ እበትም ትል ይወልዳል ይባላል። ወልዶ ለመጣል፣ ወልዶ ለመተው፣ ወልዶ ለሰው ዕዳ ማድረግ ችግር የለውም። አሁን ፍቅርን ልወቅሳት አይደለም፣ ግን ቢያንስ ይህን ነገር ከማድረግሽ በፊት ማሰብ ነበረብሽ። አንደኛ ከሌላ ሃይማኖት እናት የላችሁም፣ እናት ግን የላችሁም፣ አባት የላችሁም፣ ወላጅ የላችሁም። የሚቆጣ ሀይ የሚል ሰው ጠፍቶ ነው። የቱንም ያህል እንኳን ብትዋደዱ ብትፋቀሩ እንዴት ነው ለሃይማኖታችሁ ክብር ያልሰጣችሁት? ሃይማኖታችሁን ያላስቀደማችሁት እንዴት ነው? እንዴት ነው ወደ አልጋ ለመሮጥ የቀደማችሁት? በዚህ ልክ በዚህ ፍጥነት ገና ወጣቶች ልጆች ናችሁና ዘላችሁ አልጋ ላይ መሮጣችሁ እኔ በጣም በቃ የሚሰቀጥጠኝ የሚቀፈኝ ነገር ቢኖር ምንድን ነው በቃ ለጊዜያዊ ስሜት ተታለው ሴቶቹም ወንዶቹም ለ5 ደቂቃ ስሜት ብለው የአመታት እድሜያቸውን ሁሉ የሚያበላሹት ነገር ነው። ልጅ ጸጋ ነው። በሽታስ ቢመጣ በጣም አሳሳቢ ነገር ነው እና ልል የምፈልገው ነገር ምንድን ነው? አብራችሁ ልጃችሁን አሳድጉ። በጣም ከባድ ነገር ነው ይሄ። አምናበት ነው የገባችሁ፣ ምንም ማድረግ አይቻልም። አምነህበት ነው የገባው፣ ምንም ማድረግ አይቻልም። ያኔ ስትተኙ አብራችሁ ስትሳሳሙ ነው ማሰብ የነበረባችሁ ስለ ሃይማኖታችሁ፣ ከዛ በኋላ ስለሚፈጠረው ነገር፣ ስለ ልጅ፣ ስለ ቤተሰብ ምን ይላል ብላችሁ ማሰብ የነበረባችሁ ያኔ ነው። ግን አሁን ሁሉ ነገር ተፈጥሯል። Already አትዋጥም፣ እች ልጅ ትወልዳለች። ፈጣሪ ጥሩ ልጅ ነው የሰጣችሁ። ደግሞ በጣም ቆንጅዬ ናት እውነት ለመናገር እና ከቻላችሁ አንድ ላይ ሆናችሁ ለማሳደግ ሞክሩ።
ህይወታችሁን አንድ ላይ ሆናችሁ ኑሩ። ግን ደግሞ ፍቅር በአንድ ሰው ብቻ አይሆንም። ወይም ደግሞ አንድ ወገን ብቻ፣ አንዱ እየወደደ አንዱ ሳይፈልግ፣ አንዱ ፈልጎ አንዱ ከሆነ በጣም አስቸጋሪ ነው። እና ፍቅር ደግሞ ይመስለኛል ከፉፉ ጋር መቀጠል የፈለገች ነገር አይመስልም። ለምን ፉፉ ብዙ ነገሮችን ነግሯታል። በእርግጥ ፉፉም ትልቅ ጥፋት ያለበትን ልንገራችሁ። ፍቅር ከአብርሽ ጋር እያለች በሆነ ነገር ተጨቃጭቀው ተጣልተው break up ባደረጉበት time ላይ ነው ከእሷ ጋር የሆነው። ያ ማለት ምንድን ነው? ከአብርሽ ጋር ያላትን ነገር ትጨርስ አትጨርስ የሚያውቀው ታሪክ የለም። እሷን ማፍቀሩን ብቻ ነው የሚያውቀውና በጣም ከባድ ነገር ነው። አላመናትም። የአብርሽ ፎቶ አንቺ ቤት ምን ይሰራል በሚለው ነው እንግዲህ ጸብ ተፈጥሮ፣ እሷ ደግሞ እንዴት እንደዚህ ትጠረጥረኛለህ በጣም በከባዱ የተጣሉትና ሂዳለች። ፍቅርም የት እንዳለች አይታወቅም። ባለችበት ሰላም መጀመሪያ ስላየዋ በቃ እኔ እንጃ። አንዳንዴ ደህናም ባይሆኑ መጠው እንደው እንኳን ቢቀርቡ ይሻላል። ጥፍት ሲሉ አስራ ምናምን ቀን ማለት በጣም ከባድ ነው። ሲጠፉ በጣም ተጨንቄ ነበር። እኔ ራሴ በጣም እያሰብኳቸው ነበር። እኔ ብቻም ሳልሆን ብዙ ሰዎች እያሰቧቸው ነበርና እንግዲህ ከጠፉበት ጥሩ ዜና ይዘው ባይመጡም ግን ጥሩም መጥፎም ነው። ጥሩነቱ ልጅ ትልቅ በረከት፣ ትልቅ ጸጋ ነው። በዚህ እድሜያቸው ልጅ ማግኘታቸው ትልቅ ነገር ነው፣ መታደል መባረክ ነው። ግን ሁለተኛ ነገር ደግሞ ችግሩ ምንድን ነው? ሃይማኖት የሚባል ነገር አለ። እች ልጅ መስጂድ ውስጥ ሄዳ ቁርአን እየተማረች ነው የምትውለው ወይስ ደግሞ ቤተ ክርስቲያን ሄዳ መጽሐፍ ቅዱስ ስትማር የእግዚአብሔርን ቃል ስትማር ነው የምትውለው? ይሄ በጣም ከባድ ከባድ ነገር ነው ለቤተሰብ ራሱ። እና ፍቅር ደግሞ እንደው ከቻልሽ ከቻልሽ ፉፉ ማልቀስ የለብም፣ በዚህ ልክ መጎዳት የለብም። ምክንያቱም ብዙ መንገዶችን ተጉዟል፣ ብዙ መጣል፣ ብዙ ነገር አድርገሃል፣ ብዙ ነገር ተፈትናል፣ ብዙ ነገር አልፋል እና ይሄንንም ማለፍ አያቅትህም። እሷ ከመጣች እሰየው፣ አብራችሁ ለመኖር ሞክሩ። ሽማግሌ መላክ ካለበት ሽማግሌ ላክ። ከዛ ያለውን ነገር ታውቃለህ ብዬ አስባለሁ። ፍቅርም ደግሞ እችን የመሰለች ቆንጅዬ ልጅ እንጂ ብቻዋን አትተያት። አብራሽ ጓደኛሽ ትሆንሻለች፣ አለኝታ ትሆንሻለች እና እባክሽን ለማለት እወዳለሁኝ። ብቻ ግን በጣም ነው የሚያስጨንቀው። እኔ እንጃ አላቅም። ህይወት እንደዚህ ናት ለካ አንዳንዴ በጣም በጣም ሌላኛዋ ገጽታዋ ይሄ ነው። በቃ ፉፉ በቃ ርር ብሎ ከውስጡ ሲያለቅስ ሳይ በቃ አልቻልኩም፣ እምባዬ ነው የመጣውና ህይወት ፈተናዋ ብዙ ነው፣ አስቸጋሪ ነው እና ሁሉም ያልፋል። ፉፉ ካለፍክበት ህይወት ካለፍክበት መከራ ይሄ አይበልጥም። እና መጀመሪያ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል ነገር አለና ሁሉም ያልፋል ብዬ እንግዲህ ልናገር እችላለሁ። ደግሞም ያልፋል። ችግር አብሮን አልተፈጠረ። ችግር እኮ ይመጣል ይሄዳል። ክፉ ቀን ይመጣል ይሄዳል። ደስታም አለ፣ ሀዘንም አለ። በዚህ ህይወት ሁሉንም ነገር አጣጥመን የምናልፈው ቀንና ጊዜ ነው ያለው እና አይዞህ እያለን ፉፉንም ልናበረታታው ይገባል። ፍቅርም ወደ ራሷ እንድትመለስ ወደ ልጇ ከቻለች ደግሞ አንድ ላይ በትዳር ተጣምረው እንዲኖሩ፣ ካልሆነ ደግሞ ለፉፉ በቃ ፉፉ ግን ማጣት እንደማይፈልግ ነው እሷን በቃ ሲናገር የሰማሁትኝና ብቻ አስቸጋሪ ነው። እንግዲህ የነገውን ፈጣሪ ያውቃል፣ የዛሬውን እንዲህ አይተናል። ፈጣሪ ካንተ ጋር ይሁን፣ ችሎቱን፣ ብርታቱን፣ ጥንካሬውን ይስጥ እላለሁ። ልጃችሁንም ደግሞ እግዚአብሔር ያሳድጋት እላለሁ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ።